ሰላም። በመረጥኩት አስተዳደር ልገዛ ያለን ህዝብ የህልውና ስጋት ብሎ ማለት የሰሞኑ የ TPLF ወሬ ሆኗል። በጣም የሚገርመው ነገር የራያ ህዝብ አመራር አትቀይሩልኝ፣ በራሴ አመራር ልገዛ ነው ያለው። ራሴ በመረጥኩት አካል ልተዳደር ነው ያለው። ይህም ሆኖ ይሄንን ግን TPLF ይሄን እንቅስቃሴ በቀና አላየውም፣ አልተመለከተውም። ሰልፍ በወጡ ሰዎች ላይ፣ ህዝቦች ላይ፣ እናቶች፣ ወጣቶች ላይ ጭንብል የለበሱ ሰዎች sniper አስይዞ ደግኖ ነው የታየው። ይሄ አግባብ አይደለም። ይሄ ነገረ TPLF እንቅስቃሴ በአይነ ቁራኛ ሊታይ የሚገባው ነው። የህዝብን ድምፅ ማፈን ተገቢ አይደለም። TPLF የዛሬ ባህሪዋ አይደለም። ያው 27 ዓመቱን ኢትዮጵያ ውስጥ ስታደርገው የነበረ የህዝብን ድምፅ ማፈን አሁን ደግሞ ትግራይ ላይ ይዛው ሄዳለች። አንፈልግም፣ እናንተ የምትሾሙልንን በራሳችን ነው የምንተዳደረው። ህዝቡ ጥያቄው የራያን ህዝብ ጥያቄ በአግባቡ መመለስ እየተቻለ ህዝቡን አሸባሪ፣ የህልውና ስጋት፣ ቅንብር ጥሶ ምናምን ብሎ መፈረጅ አግባብ አይደለም። ጀነራል ታደሰ ወረደ ባለፈው እንዳለው ከ97 ምርጫ በኋላ መለስ ችግሩን በፈታበት መንገድ እንፈታዋለን ብሎ እንደዛተው ይኸው ጭንብልና የለበሱና sniper የታጠቁ ሰዎችን በመቀሌ አይተናል። ቀጣይ ምን ይሆናል የሚለውን አብረን የምናየው ይሆናል። ከዚህ እንቅስቃሴ ጀርባ የነ ጌታቸው ረዳ አዲሱ ስምረት ፓርቲ ያለበት የሚል ክስ ምናምን፣ የህዝብን ጥያቄ ማጣጣል፣ የህዝብን ድምፅ አለመስማት ትግራይን ወዴት ይወስዳታል? በአሁኑ ሰዓት በትግራይ ያለው ጉዳይ በጣም አሳሳቢ ደረጃ ላይ ደርሷል። መንግስት ዝም ብሎ እያየ ነው። ወዴት ይሄዳል የሚለውን እናየዋለን። ግን ነገሩ በጣም እየተባባሰ ነው። ህዝቡ ጥያቄውን እያሰማ ነው። በራሳችን እንተዳደር እያለ ነው። በህይወታችን እንሰማዋለን ብለን የማንለውን ነገር እየሰማን ነው ከወደ ትግራይ። የትግራይ ህዝብና TPLF የአንድ ሳንቲም ሁለት ገጽታዎች ናቸው የሚባለው ነገር በአሁኑ ሰዓት እየቀረ አንፈልግህም እየተባለ አንቅሮ የትግራይ ህዝብ እየተፋው ነው። በዚህ አይነት ሁኔታ ከምርጫ ቦርድም ተሰርዟል። ከትግራይ ህዝብ ልብም የሚሰረዝበት ጊዜ ቅርብ የሆነ ያለ ይመስለኛል፣ በተለይ ራሱ በሚያደርገው እንቅስቃሴ። ስለዚህ ነገረ ትግራይን በደንብ ማጤን ማየት መንግስት የሚገባው ይመስለኛል። በረዘም ባለ ቪዲዮ ተመልሼ እመጣለሁ። አመሰግናለሁ።